ለስራ ለአዲስ ነገር ጅማሮ አዲስ ምዕራፍ የሚሆንበት እድሜ እንደመሆኑ መጠን ለዛሬ ፕሮግራማችን ትኩረታችንን ያደረግነው የወጣቶች ስራ ፈጠራ ወይም ስራ አጥነት ላይ ነው። ሁለት ልጆች አነጋግረናል። ያሬድና ሙስጠፋ ይባላሉ። አሁን ያለውን ስሜታቸውን አጋርተውናል። እነሱን እናዳምጥና እዚህ ስቱዲዮ ደግሞ ሁለት እንግዶች ይዤ እጠብቃቸዋለሁ።
ምንም አይነት የስራ እድል አልነበረኝም። ከዛ በኋላ ግን ከለውጡ በኋላ እዚህ አካባቢ መጀመሪያ በጣም የአካባቢው የቆሻሻ ገንዳ ማስቀመጫ ነበር። በጣም መጥፎ ጠረን፣ ሽታ፣ ሱቆች ሁሉ ሄዶ መገበያየት የማይቻልበት መጥፎ ሰው እንኳን ማለፍ የማይችልበት ደረጃ ነበር። ከተለያዩ አካባቢ ወጣቶችና ከባለ ሀብቶች ጋር በመተባበር ይሄ ቦታ ቆሻሻ ገንዳ መቀመጫው ቀርቶ የአበባ መትከያ ቦታ ሆኗል። ከዛ በመቀጠል እዛው አካባቢ አሁን እኛ እንደ ማህበር ለሰባት ልጆች የተሰጠን ቦታ በጣም ሰው ሰገራ ሽንት ቢጥልበት፣ ሴቶች የሚደፈሩበት፣ ማታ ማታ ወንጀል የሚሰራበት የነበረ ቦታ ለሰባት በመደራጀት ከ20 በላይ መኪና አፈር በማስተፋት የስራ እድል ፈጠርን። በመቀጠል ቀበሌው ማደራጀንና ውልና ማስረጃ ሄደን ተዋልን፣ TIN number አወጣን፣ ንግድ ፍቃድ አወጣን። ከዛ በኋላ ግን እጃችን ላይ ምንም አይነት ገንዘብ ስላልነበረን ብድር ጠየቅን። ቀበሌው ግን ብድሩ ሊፈቅድልን አልቻለም። ስላልቻለ ስለዚህ አሁን ስራ ፈተን ተደራጅተን ብዙ ተስፋ አድርገን ትናንት ከነበረ ህይወት እንለወጥበታለን ብለን አስበን ነበረ። ግን ቀበሌው የብድር አገልግሎት ስለከለከለን ስራ መስራት አልቻልንም። የስራ እድሉ ተፈጥሮልናል፣ መሬቱ ተሰጥቶናል። ግን ገንዘብ ከሌለ ስራ መስራት ስለማይቻል እኛ ደግሞ ማንኛችንም ሰባታችንም የራሳችን የሆነ ምንም ገንዘብ ስለሌለን ስራ መስራት አልቻልንም። መንግስት ያመቻቸን የብድር አገልግሎት ግን ቀበሌው ማነቆ ሆኖ ብድር ከልክሎናል። የብድር አገልግሎቱ ሲከለክለን መስፈርት አስቀምጦ አይደለም። ለምሳሌ ዋስትና የሚባል ነገር አለ። ዋስትና ጠይቆን ማምጣት አቅቶን አይደለም። በደፈናው ነው ብድር አይቻልም ብሎ ከለከለን። ስለዚህ በዚህ ምክንያት ስራ መስራት አልቻልንም። ስራ ፈተን ቁጭ ብለን እየቆዘምን ነው። እኔ የሚሰማኝ ስሜት ይሄን የስራ እድል ሳገኝ ማለት ነው በጣም በመደሰት ራሴን፣ ቤተሰቤን፣ የአካባቢ ሌላውም ሰው የስራ እድል ፈጥራለሁ ብዬ በጣም ትልቅ ተስፋ አድርጌ ነበር። አሁን ግን already አመት ከምናምን ሆኗል ተደራጅተን ይህን ስራ እንጀምራለን ብለን ካዝ ስለዚህ አሁን ደግሞ የሚሰማኝ ስሜት ማለት ነው በቃ ተስፋ መቁረጥን እያመጣብኝ ነው ያለው ቀበሌው የፈጠረብን የብድር አገልግሎት በመከልከል ማለት ነው። ከተማ አስተዳደሩ ጋር ትልቅ ችግር አለ። ሰው ይመርጣሉ ስልሽ ከነሱ ጋር አብሮ በተለያየ መንገድ የሚጓዝ ሰው ሁሉ ነገር ማለት መንግስት የፈቀደል ይፈቅዱለታል። ከነሱ ጋር በተለያየ መንገድ የማይሄድ ሰው ግን መንግስት ያስቀመጠን ከተማ ያስቀመጠለትን ያ እንዳይጠቀም ይከለክላሉ። ይሄ ነው በቃ ትልቁ ችግር። እኔ እንደ መፍትሄ የምለው ማንኛውም ሰው እንደ ቀበሌ ነዋሪነቱ እንደ ዜግነቱ ማለት ነው ለዜግነት የተቀመጠለትን መብቱ እንዲከበር ማለት ነው። እነዚህ በየቀበሌው በየክፍለ ከተማው በየቀጠና አመራሩ እነዚህ ማነቆ የሆኑ ሰዎች ከስራቸው ካልተነሱ በስተቀር ምንም አይነት ሌላው ስራ እድል አይፈጠርም። መንግስትም ደግሞ ማለት ነው እንደ መንግስት እንደ ኃላፊነቱ ሰዎች ማን የቱ ጋር ምን ይሰራል ቁጥጥር ቢኖር ያ ማለት እያንዳንዱ ቀበሌ ክፍለ ከተማም ፌዴራል የሚሆን እያንዳንዱ ሰው ስራውን በአግባቡ እየሰራ ነው አይደለም ብሎ መንግስት የራሱ ቁጥጥርን ቢፈትሽ ደስ ይለኛል።
ስራ አጥ ነበርኩኝ በፊት ስራ አጥ ነበርኩኝ። Even ለመሰደድ ሁላ አስቤ ነበረ ከሀገር ለመውጣት ማለት ነው። ግን ይሄ ነገር ደግሞ ሲመቻች የተሻለ ነገር ይገኛል የሚለውን ነገር ተስፋ በማድረግ እዚህ ስራ ውስጥ ገብቻለሁ። እዚህ ስራ ውስጥ ደግሞ ስገባ የተወሰነ ጭላንጭል አይቻለሁ፣ የተስፋ ጭላንጭል የማደግ ማለት ነው። በዚህ ደግሞ መቀጠል ነው መበርታት ነው ያለብኝ ብዬ ይህንን ስራ ጀምረናል ከጓደኞቻችን ጋር ሆነን እዚህ ተደራጅተን የሰፈር ልጆች አንድ ላይ ሆነን መንግስት ይህንን እድል ስላመቻቸልን በዚህ ተጠቃሚ እየሆንን ነው። አሁን ያለኝ ነገር ጥሩ ነገር ነው፣ አሪፍ ነው የነበረው ድጋፍ። ያው እዚህ ከወረዳ ጀምሮ ያሉት አመራሮችም ተባብረውናል። ይህንን ቦታም አግኝተን ወደ ስራ ቶሎ እንድንገባ የተቻላቸውን ያህል እንትን ድጋፍ አድርገውልናል። በጣም ብዙ ለውጥ አለው። ምክንያቱም ሰው መሰደድን አስቦ እዚህ ጋር ሰርቶ ደግሞ መለወጥን ከቻለ ሀገሩ ላይ ከዚህ በላይ ምን ደስታ አለ? በጣም ደስ ብሎኛል። ይህንን አግኝቼ በመስራቴ በጣም ደስተኛ ነኝ እንደማንኛውም። ምክንያቱም ያው ስራ ባይኖርሽ ኖሮ ወይ ትሰደጃለሽ ወይ ደግሞ ሌላ አጓጉል ሱስ ውስጥ ገብተሽ ትቀሪያለሽ። ከዛ ሁላ ነፃ ሆነን ስራውን ብቻ አተኩረን ስራ ላይ እየሰራን በመሆናችን በጣም ደስተኛ ነኝ። በጣም ደግሞ ትርፋማ ነኝ ብዬ አስባለሁ።
እንደ ችግር የሚታየው ምንድን ነው? የወሰድናት ሳንቲም ያው ትንሽ ነች፣ ትንሽ ነው። ግን አሁን ባለው የኑሮ ውድነት ሁኔታ ብቻ እቃዎችን ቀጥታ ከዚህ ከአትክልት ተራ እየወሰድን ነው። ግን የተሻለ ሳንቲም ብናገኝ፣ ከገበሬው የምናገኝበትን መንገድ ብናገኝ የበለጠ ለህብረተሰቡም ለእኛም ጠቀሜታው ከፍተኛ ነው። ህብረተሰቡም ይጠቀማል እና የተሻለ የስራ እድልም ይኖረናል ማለት ነው። ግን አሁን እንደምታየው የተወሰነ ነው፣ አልቋል። የተወሰነ ነገር ነው ያለው እና ያው በጊዜ ቶሎ ጨርሰን ነው ቶሎ የምንዘጋው። ህብረተሰቡ ብዙ አገልግሎት አያገኝም ማለት ነው። ብዙ ነገር ግን ቢኖረን ሞላ ቢል በደንብ እኛም እንጠቀማለን፣ አካባቢውም ሰው ህብረተሰቡም ይጠቀማል።
እሺ ተመልሰናል። ይህንኑ ጉዳይ ልናወራ ሁለት ወጣቶች እዚህ ጋብዘናል። እነዚህ ወጣቶች ለራሳቸው የስራ እድል ፈጥረው ለሌሎች ወጣቶችም የስራ እድል መክፈት የቻሉ ወጣቶች ናቸው። ምንተስኖትና ወንደሰን ይባላሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ስቱዲያችን ድረስ ሀሳባችሁ ልታካፍሉን ስለመጣችሁ ከልብ እናመሰግናለን።
እናመሰግናለን።
ስለ ስራ ፈጠራ ስናነሳ አንድ ወጣት ምንም አይነት ካፒታል ወይም መነሻ ሳይኖረው ወይም ደግሞ ከትምህርት ቤት ተመርቆ ወጥቶ ስራ ፈጠር ሲባል ብዙ ጊዜ ግራ ይጋባል። ከምን ተነስቼ ነው ስራ የምፈጥረው የሚለው ነገር የብዙ ወጣቶች ጥያቄ ነውና እዚህ ጋር ምን የምትሉን ነገር አለ?
ያው የሁሉም ወጣት ሀሳብ ያው እኛም ያለፍንበት ስለሆነ የተወሰነ ይገባናል። ያው ካፒታል ወይ ደግሞ መነሻ ብር ያው important ነው፣ ግን አንድ ድርጅት ወይ ደግሞ አንድ ሀሳብ የሚጀምረው ከብሩ አይደለም። የሚጀምረው ሊፈታውና address ሊያደርገው ከፈለገው ችግር ነው የሚነሳው። So ሁሌም መነሻው የሚሆነው ሊፈታ ያለው ችግር ነው። እንደ ኢትዮጵያ ደግሞ እንደ ሀገራችን ያው ብዙ ችግር ስላሉብን ያው ያንን ሁሉ solve ለማድረግ የሚነሳ ወጣት ከዛ ነው መነሳት ያለበት። ያው ትልቁና ቁም ነገሩ ያኛው ይመስለኛል።
ያው ገንዘብ ብቻውን ስራ ፈጠራ አያደርግም። አላማ፣ ጽናት እና ብዙ ዋጋ መክፈል ይጠይቃል።
Of course.
ግን እናንተ እንደዚህ አይነት ሲቹዌሽኖች ውስጥ አጋጣሚ ውስጥ ገብታችሁ ታውቃላችሁ?
አዎ፣ አሁን ለምሳሌ እኔ አሁን ያለኝ ድርጅት ላይ አክሮስ ኤክስፕረስን ስንጀምር መጀመሪያ ሀሳቡ ከተጠነሰሰ ረጅም ጊዜ ፈጅቶታል። ግን አሁን ሰው እዚህ ጋር አሁን ያለውን ነገር አይቶ okay ይሄንን ስላገኘ ነው፣ ይሄንን ስላገኘ ነው ሊል ይችላል። ግን ሀሳቡ የመጀመሪያው አሃ የሚባለው moment ከመጣበት ጊዜ ጀምሮ፣ ችግሩን ካየንበትና address ለማድረግ ከተነሳንበት ጊዜ ጀምሮ እስካሁን የፋይናንስ ችግር አጋጥሞናል፣ የፍርሃት ችግር አጋጥሞናል፣ ላይሰራ ይችላል፣ ሊወድቅ ይችላል የሚለው የተለያዩ አይነት ነገሮች፣ ብዙ struggle ኦች፣ ረጅም working ሰዓት በመስራት ምናምን ያሳለፍናቸው ችግሮች አሉ። ያ ሁሉ ግን አሁን መጨረሻ ላይ ያለውን ነገር ሰው እያየ ያንን ሁሉ path ሊረሳ አይገባም ብለን እናስባለን።
አንተስ?
የእኔ አስተያየት ሰዎች realistic መሆን አለባቸው ነው ስራ ሲጀምሩ። አሁን ምንተስኖት እንዳለው necessarily ሁሉም ስራ ገንዘብ ይፈልጋል ማለት አይደለም። ግን እነዛን ስራዎች ፍለጋ ሰዎች ማሰብ አለባቸው። ምክንያቱም ድንገት ተነስቶ አንድ አዲስ graduate ያደረገ ሰው ወይም ያልተማረም ሰው ሊሆን ይችላል፣ ስራ ልፍጠር ብሎ ድንገት ተነስቶ contractor ካልሆንኩኝ አይልም እና ድንገት ተነስቶ ትልቅ ፋብሪካ ካልከፈትኩኝ አይልም። ስለዚህ ሁሉም በመጠኑ ነው ስራ ሲያስብ በመጠኑ ነው የሚያስበው። ስለዚህ የገንዘብ resource የሚያስፈልጋቸው ስራዎች አሉ፣ የአእምሮ resource የሚያስፈልጋቸው ስራዎች አሉ፣ የ marketing resource የሚያስፈልጋቸው ስራዎች አሉ። እነዛ ለይቶ ማየት አለበት እና ከዛ ተነስቶ ከጀመረ realistic ሆኖ ካየው ነገሩን ይሆናል። እና at same time ደግሞ የገንዘብ resource የሚፈልጉ ስራዎችን ደግሞ ደፍሮ መጀመር የሚፈልግ ሰው አሁን ኢትዮጵያ ውስጥ አሁን currently ባለው ሁኔታ የውጭ FDI፣ የውጭ ኢንቨስትመንት እየመጣ ነው። የተለያዩ incubation center ኦች እየመጡ ነው። የእውነት ለውጥ የሚያመጣ innovative የሆነ ሀሳብ ይዞ ለሚመጣ ወጣት ከዚህ በፊት እንደነበረው አይደለም፣ አሁን እየቀለለ ነው። እና መጀመሪያ ሳስቡ ሰዎች realistic ሆነው ማሰብ አለባቸው። ስራ ሲጀምሩ ይሳካል አይሳካ የሚለውን፣ 1 ሚሊዮን ብር የሚያስፈልገኝ ስራ ከመሬት ተነስቼ አልጀምርም። እና እኛም ከራሳችን ልምድ እንደምንነሳው እንደማየው ከሆነ የራሳችን ድርጅት እኛ የጀመረው R&D Group ባለኛ ድርጅት የጀመረው በ opportunity ነው እንጂ በገንዘብ አልነበረም። እና እንደተባለው ደግሞ ሁልጊዜ support ይፈልጋል። የሆነ ነገር ገንዘብን ባይሆን የ resource support ከ partner ኦች ትፈልጋለች። እኛ ስራ ስንጀምር ቅድስተ ማርያም ዩኒቨርሲቲ ጋር አንድ ላይ ተባብረን፣ የቅድስተ ማርያም ዩኒቨርሲቲ ባለቤት አቶ ወንደሰን ይባላሉ። እነሱ ሀሳባችንን አምነውበት ይሄ ነገር ቢሰራ ለሰዎች ስራ ይፈጥራል የሚባል ተብሎ ለሁለታችንም win win የሚሆን ነገር ፈጥረን ለተማሪዎቹ ስራ መፍጠር በእኛ በኩል፣ ለሴንት ሜሪ ዩኒቨርሲቲ የ advantage ን አይቶ ለእኛ ደግሞ ወደፊት የሚያድግ ቢዝነስ ለመገንባት ብለን አንድ ላይ አድርገን ነው ስራ ስንጀምር የነበረው እንጂ ገንዘብ ኖሮን አልነበረም ስንጀምር እኛም። እና somehow ያሉትን እድሎችን፣ ፊት ለፊት ያሉትን እድሎች ማየት ከቻልን መቅረፍ ይቻላል። እንዳልሽው ገንዘብ ቢኖር ይቀላል of course።
ብዙ ጊዜ ግን እንደዚህ አይነት ነገር ሲወራ እውነት አይመስልም። ከትንሽ ነገር እኮ ነው ተነስቶ እዚህ የደረሰው ሲባል ብዙ ሰው አያምንም። እንዴት የማይመስል ነገር ነው ይባላል። ከባዶ ተነስቶ እዚህ ደረሰ የሚባለው ነገር ማለት ነው። እና እስኪ ከእናንተ ተጨባጭ ነገር ንገሩን። ከምን ተነስታችሁ ነው እዚህ የደረሳችሁት?
ያው እሱን ለማለት እኔና ወንደሰን ከ14 ዓመት በፊት ከዩኒቨርሲቲ ጀምሮ እንተዋወቃለን። ከዛም ከወጣም በኋላ still ጓደኛሞች ሆነን በስራ ላይም ደግሞ partner ሆኜ እነሱ R&D ን ሲጀምሩ እነሱ መስሪያ ቤት ተቀጥሬ like ብዙ ሰዓት አብረን ሰርተናል። ከዛም ደግሞ ከወጣም በኋላ በ consulting ም በ coaching ም በተለያየ ነገር partner ሆነናል። ይህንን የምለው ምንድን ነው፣ እኛ አሁን ለምሳሌ በእኛ በአክሮስ ኤክስፕረስን ስንጀምር ሀሳቡ መጀመሪያ ታሰበ፣ የሆነ ችግር ታየ፣ የሎጂስቲክስ ችግር አለ ኢትዮጵያ ውስጥ። ያንን ችግር አየን፣ solve ለማድረግ የተለያዩ research ኦች አደረግን። እነዛን ነገር ሁሉ ካረግን በኋላ ግን partner እያደረግን ነበረ። ያንን ሀሳባችንን ተቀብሎ consult የሚያደርገን ሰው፣ የሚደግፈን ሰው፣ ለአንድ ምንድነው ትንሿን ነገር አጠራቅመን ከአጠገባችን ጋር ካለው ሰው፣ አንድ ሰው ከአንዴ ትልቅ ነገር ማድረግ ስለማይችል አጠገቡ ግን ያሉትን የጓደኞቹን resource ሊሆን ይችላል፣ የቤተሰቦቹን resource ሊሆን ይችላል። አንደኛው ላይ በማይበዛ መልኩ ሆኖ የተወሰነ ሆኖ ነው፣ እንደዛ ነው እኛ ስራችንን የጀመርነው። እና ያው ሁሌም ደግሞ team ያስፈልጋል። የእኛን idea፣ የእኛን ሀሳብ፣ ራዕይ የሚደግፍ ሰው አጠገባችን ሰው ላይ ካለን ሀሳባችንን share እያደረግን ያንን የሚጋራንን ሰው እንፈልግና partner እናደርጋለን። በእንደዚህ አይነት መልኩ ነው ሀሳባችንን build አድርገን እዚህ የደረስነው።
ካፒታል እስከ
ካፒታል of course ይሄ የሚካድ ነገር አይደለም፣ ግዴታ ያስፈልገናል። ግን ያኛውም ካፒታል የመጣው ምንድን ነው? ከትናንሽ ሰዎች፣ ከትናንሽ ማለት ያንን ነገር like 1 ሚሊዮን ብር እንደተባለው አንድ ሰው ላይ አይኖርም። ግን ምናልባት 10 10 ሺህ ብር አድርጎ፣ መቶ መቶ ሺህ ብር አድርጎ አላማውን የሚደግፍ፣ የድርጅቱን ወይ ደግሞ የመስራቹን ያየውን ራዕይ የሚደግፍን ሰው ሰብሰብ አድርጎ ብሩን በሚቀል ሁኔታ በ partner አድርጎ መስራት ይቻላል ብዬ አስባለሁ።
የካፒታል ነገር ስታነሺ ሌላ መረዳት ያለብን ነገር ሰው ሁላ ስራ ፈጣሪ እንዲሆን አይጠበቅበትም። እና ወጣቱ ስራ እንዲፈጥር ይበረታታል። አሁን በተለይ ሀገራችን ካለችበት ሁኔታ ስራ ሲፈጥር ሌላ ሰዎችን ይደግፋል ተብሎ ስለሚታመን ሁሉም ሰው ስራ ፍጠሩ፣ ስራ ፍጠሩ ተብሎ motivate ይደረጋል። እና አንደኛ ሁሉም ሰው ውስጡ የለውም የስራ ፈጣሪነት ነገር፣ የሚዳብር ነገር ነው። ከጊዜ ወደ ጊዜ የሚዳብር ነው። እኔ የኛ ድርጅት ሲጀመር ገና የ22 ዓመት ልጅ ነኝ እና ምኑ ምኑን እየተሳሳትኩኝ እየወደቅን ነው የተማርነው። እና የተሻለ opportunity ኖሮ ብንጀምር ኖሮ ምናልባት የተሻለ ነበር የዛን ጊዜ። ግን ሁልጊዜ ነገሮች መርተውን ወደዛ ስለገባን ሆንበት ገባንበት እና ይሁን ብለን ጀመርነው እንጂ ቀላል አይደለም ስራ ሲጀምር እንደተባለው። እና entrepreneur ግዴታ መሆን አለብኝ ብሎ ደግሞ ሰው በግድ push አድርጎ ነገ ተነስቼ ሀብታም ልሁን ብሎ ማሰብም የለበትም ወጣቱ። እና በሚሰራው መልክ፣ በሚሰራው ስራ፣ ተቀጥሮ በሚሰራበትም ስራ፣ ሰርቶ አደር የቀን ስራ የሚሰራ ሰው የሚሆን፣ graduate አድርጎ professional sector ላይ ያለ ሰውም ቢሆን እስከ መጨረሻ ጥግ ድረስ ሊሰራ ይገባል ስራውን። እና ካፒታል ሲባል ግዴታ ከሌላ ሰው፣ ከመንግስት ምናምን ተብሎ መጠበቅ የለበትም፣ እንዳለው support ኡ እንዳለ ሆኖ። እና ሰዎች ካፒታሉን gain ለማድረግ ልልፋ፣ 5 ዓመት ልልፋ፣ 2 ዓመት ልልፋ ብሎ ቀድሞ ራሱን ዝግጅት መፍጠር አለበት። እና ያንንም ማሰብ አለባቸው። ድንገት ተነስቶ አይ ብር የለኝ እንዴት አድርጌ ልጀምር ስራ አይባልም ነው።
ወደ ጥያቄያችን እንምጣና ከምን ተነስተህ ነው አንተ እዚህ ደረስክ?
እሺ።
አሁን ያለበት ቦታ ለመድረስ መነሻ ምንድን ነው?
እኔ civil engineering ነው የተማርኩት። በሙያ ኢንጂነር ነኝ እና ባህር ዳር ዩኒቨርሲቲ ነው የተመረቅነው። ተመርቄ አንድ አመት ስራ ተቀጥሬ ነው የሰራሁትኝ። እና የመጀመሪያውን አመት እንዳልኩሽ ነው። አሁን ልፋት ይፈልጋል ምልሽ motivation ኑ በጣም important ነው ምለው። የመጀመሪያውን አመት ድርጅታችን R&D ከጀመርን በኋላ ያሉትን የመጀመሪያዎቹን 3 አመት በትንሹ በቀን ውስጥ 15 ሰዓት እንደዚህ ስራ ላይ ነው የምሆነው። ሌሊት እንቅልፍ አይኖርሽም። ስራም ባይኖር ሀሳብ እያሰብሽ ነው እና በተቻለ መጠን ሁልጊዜ ራስሽን develop ለማድረግ ጥረት ታደርጊያለሽ። እና የመጀመሪያውን አመት construction sector ላይ ነው ስንሰራ የነበረው እና ማታ ራስን upgrade ለማድረግ አነባለሁ ብዙ። R&D ን ደግሞ ስንጀምር እንዳልኩት ከቅድስተ ማርያም ዩኒቨርሲቲ ጋር ነው። ተማሪዎችን recruit አድርገን አንድ የውጭ ሀገር አሁን ድረስ partner ኣችን ሆነው የቀጠሉ አሉና የእኛ የድርጅታችን co-founder እና managing director ራሄል ትባላለች። እሷ አንድ opportunity ይዛ እንደዚህ እንደዚህ አይነት ነገር አለ ስራ እና ኢትዮጵያ ውስጥ የሚሰራ ይመስልሃል ወይ፣ ብንሰራው partner አድርገን እንደዚህ ለምን አብረን ስራውን አንጀምርም ብላ ስትጀምር እኔ ስራዬን የ construction ስራዬን እንደዚህ በሙሉ ጥዬ vision ኑን ስላመንኩበት scalable ስለሆነ ወደፊት አድጎ ትልቅ ድርጅት መሆን የሚችል ነው ብዬ ስላመንኩበት ሙሉ ነገሩን ትቼ ነው ከዜሮ ጀምረን ድርጅቱን ማቋቋም የጀመርነው የዛኔ። እና ቅድስተ ማርያም ዩኒቨርሲቲ ጋር እንዳልኩሽ ተባብረን በ pilot project ተብሎ ነው የጀመረው። የ3 ወር ፕሮጀክት ተብሎ ስኬታማ አደረግነው። ሌሊትም ቀንም እየሰራን አብሮ የነበሩ ሰራተኞችም እንደዚሁ በደንብ ለፍተው አድርገን ስኬታማነቱን ሲያዩ ብዙ ስራ outsource አድርገው ወደኛ መጡና license እንደዚህ እንደዚህ ሩጫ ነበረው፣ ብዙ መስራት ነበረብን። እና የመጀመሪያ ድርጅት ሲጀመር ፋይናንሱ ራሴ ነኝ፣ accountant ኡ ራሴ ነኝ፣ የ HR manager ኡ ራሴ ነኝ ምናምን። እና ያው ከብዶ የዛን ጊዜ ከብዶሽ አይደለም የምታደርገው። የእውነትም ማደግ የሚፈልግ ሰው አይከብደውም እንደዚህ አይነት ነገር። እና እንዳልኩሽ የካፒታሉ ጉዳይ ሳይሆን የ motivation እና የስራ ፍላጎቱ ነው አንድ ድርጅትን ትልቅ የሚያደርገው። እና eventually እኮ መምጣቱ አይቀርም የካፒታል ፍላጎት። አሁን አሁን ብትጠይቅኝ አይ የተወሰነ ሚሊዮን እንፈልጋለን እንደዚህ አይነት ነገር department ለመክፈት ልሽ ይሆናል። አሁን ግን ሁሌ እንደዛ ተብሎ አልተጀመረም።
ያኔ ዓላማና ጽናቱ ብቻ በቂ ነው ለመጀመር።
በቂ ነው። አዎ።
እስካሁን እንግዲህ እንዴት መነሳት እንዳለብን አውርተናል። ከተነሳም በኋላ ደግሞ ነው ያለው ሌላ ችግር፣ ብዙ challenge ኦች አሉ። ስራችንን ማሳደግ መፈለግ አለ። ወጣት ስትሆን ደግሞ ቶሎ ለውጥ ትፈልጋለህ። ቶሎ ለውጥ ካላገኘ ደግሞ ተስፋ የመቁረጥ ነገር አለ። እናንተ አሁን እስካሁን በመጣችሁበት ጊዜ ውስጥ ብዙ ያጋጠማችሁ ችግር ይኖራል። መሀሉ ላይ ብዙ ችግር አለና ምን ምን ችግሮች በተጨባጭ ሁኔታ አጋጠሟችሁ፣ እንዴት ሳለፋችኋቸው የሚለውን ነገር እስቲ ንገሩ።
ያው ከተጀመረ በኋላ፣ ሀሳቡ ከተገኘ፣ solve የሚደረገው ነገር ከተገኘ በኋላ ትልቁ important የሚሆነው ነገር ያንን ነገር ለመስራት አብሮ partner የሚያደርግ team በ skill ም ሊሆን ይችላል፣ technical skill ሊሆን ይችላል፣ የ social፣ የ HR፣ finance የተለያዩ ነገሮች ይችላል። ያንን team ማቋቋም important ነው ለ successful ለመሆንም ለመውደቅም ላለመውደቅም። ስለዛ ያኛው የሚፈለገው skill አለ ወይ? ያ challenge ነው። ያንን ሰው ማግኘት፣ የሆነን ሰው ትሞክሪያለሽ፣ ከዛ ደግሞ እሱ ሳይሆን ሲቀር ደግሞ ያንን ሰው ማባረር ይኖርብሻል። ይሄ እንደዚህ አይነት ነገሮች ከበድ የሚሉ ነገሮች አሉ። ከዛ ደግሞ ሲያልፍ ደግሞ ደሞዝ ከመክፈል ከብዶሽ የምትጨነቂበት ጊዜ አለ። ያም finance issue ይሆናል። ለሱም ይሄ ፋይናንስ እዚህ ጋር ነው የሚመጣው። Already idea ው ከተጀመረ፣ እንቅስቃሴ ከመጣ በኋላ፣ የተወሰነ ከተሞከረ በኋላ ያው ለሰው ደሞዝ መክፈል ስላለብሽ የሆነ ነገር እንደዚህ አለ። ስለዚ እሱም ይመጣል። እሱንም solve የምታደርጊበት partner ኦች ያስፈልጉሻል። Partner ስል ትልቅ ነገር ድርጅት ነገር መታሰብ የለበትም። አባትም partner ነው፣ ወንድምህም ጓደኛህም አጠገብ ያለው partner ነው። እሱ solve ይደረጋል። በእነዚህ አይነት መልኩ እያደገን እነዚህን challenge ኦች ያው እንደተባለው motivation እስካለ ድረስ እኛ personally እኛ አሁን ያጋጠመን ነገር ያለንን ነገር ሁሉ፣ personally ያለንን ነገር ሁሉ invest አደረግንበት፣ ግን ቢወድቅ ደግሞ የሚል ፍራቻ አለ። አሁን ያለን ነገር ያቺ ነች። ያቺንም ነገር በምናምነው vision እና ራዕይ እንዳናጣት የምትል ያቺን ነገር እዛ ላይ ሄዶ መዝራት፣ like የሆነ አንድ ዘር ሲዘራ ባይበቅልስ የሚል ፍርሃት አለ።
እንዳናጣት በሚለው
ግን ዋናው በ idea ው ከታመነ፣ በነገሩ ይሰራል ተብሎ ከታመነ ያለንን ሁሉ ነገር invest እናደርጋለን። ብንወድቅም ደግሞ it's okay። አላማ ያለው ሰው፣ ቆራጥ የሆነ ሰው በራሱና ለሀገሩና ለሕዝቡ የሚጠቅም ነገር አረጋለሁ እስካለ ድረስ ዛሬ በዚህኛው ድርጅት ላያደርግ ይችላል። ነገ ግን ሀሳቡና ራዕዩ ልቡና ፍላጎቱ ስላለው በሌላ ድርጅት ያደርገዋል። ስለዛ perseverance፣ ጠንክሮ መስራት፣ ቆራጥነትና የዓላማ ጽናት ግዴታ ያስፈልጋል።
እነዚህ ያጋጠማችሁን ችግሮች ታዲያ ያለፍካቸው በጽናትና በዓላማ በሚለው ነው ማለት ነው።
Of course ግድ ነው።
አሁን ስለ ችግር ሲነሳ አሁን ሰው አንድ ወጣት ተነስቶ አዲስ ቢዝነስ እየጀመረ ያለ ወጣትና challenge ኦቹን ማየት የጀመረ ሰው የሚያስበው አይ አንድ ቀን ጥሩ ገንዘብ ይዤ ጥሩ ድርጅት run ማድረግ ጀምሬ ይሄ ችግር ያልፋል ብሎ ያስባል። ምናልባት bad news ነው፣ አያልፍም። ችግር በአይነት አለው እንጂ አያልፍም ቢዝነስ ላይ እስካለ ሰው ድረስ። ስለዚህ የመጀመሪያ ችግሩ ቅድም እንዳልሽው የፋይናንስ ችግር ሊሆን ይችላል። ገንዘብ የለኝም ምን ላድርግ ሊሆን ይችላል። ከዛ ድርጅቱን ማቋቋም ከጀመረ በኋላ HR ችግር ሊሆን ይችላል ያለው።
ከዛ በኋላ የፋይናንስ ችግር ሊሆን ይችላል ያለው። እንዴት አድርጌ finance manage ላድርግ፣ ኦዲት እንዴት ለሆነው፣ ደረሰኞች እንደዚህ እንደዚህ፣ cash register ምናምን ብሎ ብቻ ብዙ የ complication ኖች አሉት እና ያ ጭንቀት ይሆናል። ከዛ አልፎ ደግሞ ድርጅቱ ካደገ በኋላ፣ ብዙ asset ኦች ብዙ ከገነባ በኋላም ትላልቆቹ ድርጅቶች እንኳን consultant የሚፈልጉበት ምክንያት አላቸው። ሁሌ ችግር ስላለ ነው እና ችግርና ነገር አያልፍም። ግን ሰው big picture ኡን የሚያይ ከሆነ፣ ትልቁ አላማ ወደፊት ስራ ፈጥሬ ስራ የፈጠርኩላቸው ሰዎች ቤተሰቦቻቸውን ረድተው የእውነት ቁም ነገር ሰርቼ አገሬ ምናምን ብሎ የሚለውን ትልቁን vision ለሚያስብ ሰው እነዚህ የቢዝነስ ችግሮች ሁልጊዜ የሚያጋጥሙች ናቸው። ሁልጊዜ አሉና ጽናቱ የሚቆም አይደለም። አሁን በጽናት አልፌው ያልፋል የምትይውም ነገር አይደለም እና የችግርሽ አይነት ይለያያል። እንዴት አድርጌ ቢዝነስ ላስፋም እኮ ማለት ችግር ነው እና ለዛ ነው ሰው አይ ገንዘብ ያለው ሰው ምን ጭንቀት ነው ያለበት የሚባለው። እና እኛ ወደፊት አሁን ሀብታም ነን አንልም፣ ገና ነን። ግን ወደፊት ገንዘብ ስናፈራ፣ ትልቅ ሰዎች ስንሆን ያ ጭንቀት እንደውም ሰፍቶ እንደሚመጣና ግን okay, it's okay ብለን እንደምናምነው ነው እንጂ የምናስበው ወደፊት ይሄ stress ያልፋል ብለን አይደለም መስራት ያለብንና big picture ኡን አይተን ምን አይነት value add እናድርግ የሚለውን ነው ማሰብ ያለብን ነው የምለው።
እሺ፣ በተጨባጭ ሁኔታ ግን እናንተ አሁን እንደጠቀስካቸው ያጋጠሙ ብዙ ችግሮች አሉ። በምን መልኩ ነው የተወጣችኋቸው? እንዴት አለፍካቸው? በዛ ሰዓት ማለት ነው።
እንዳልነው ነው እና ለሁሉም ችግር የራሱ መፍትሄ ያለው አይደለ? እና ግን end of the day ሰዎች ጽናት ያስፈልጋቸዋል እና በተለይ ወጣቱ energy አለው። ይሄ በጉብዝና ወራት ማለት ነው ያው quote የመጽሐፍ ቅዱስ እና ሰው በጠንካራ በሆነበት ሰዓት፣ መስራት በሚችልበት ሰዓት፣ መሮጥ በሚችልበት ሰዓት መተኛት የለበትም ብዬ ማምነው። እና አሁን እኛ እንደ አገር ምን አይነት ሰዎች ነው? ኢትዮጵያውያን ስንባል proud ነን፣ ኩሩ የሆነን ህዝቦች ነን። እና አንድ ድርጅት አለን፣ የ consulting ድርጅት አለን እና በዛ አንድ አዋሳ ኢንዱስትሪ ፓርክ HR ላይ አንድ consulting ስራ እንሰራለን። እና በዛ እኔ ራሴ personally ሄጄ interview ያደረኳቸው ሰዎች ነበሩ፣ እዛ ያሉ investor ኦች፣ የአዋሳ ኢንዱስትሪ ፓርክ ያሉ investor ኦች። እና ምንድን ነው እስኪ ችግሩ ብዬ ጠይኳቸው የመለሱልኝ ነገር ገርሞኛል አሁን ድረስ። እና ምንድን ነው የሚሉት? ከ10 ካነጋገርኳቸው ሰዎች አምስቱ እንደዚህ አንድ ይሄንን ሀሳብ share ያደርጋሉ። ምንድን ነው የሚሉት? ኢትዮጵያውያን ኩሩ ሰዎች ናቸው በጣም እና ያንን እናምናለን። ዓለም አሁን የ garment industry ነው። በ garment industry ካሉ አገሮች ውስጥ በዋነኛነት ሁሉም ሰው የሚስማማበት በቆራጥነት በስራ ታታሪነታቸው ቪየትናሞችን ነው የሚላቸው እና Vietnamese ለስራ በጣም አሪፍ ነው። ቪየትናም ሀገር factory አላቸው ብዙዎቹ። ከዛ ውጭ ኢንዲያ፣ ባንግላዴሽ፣ ስሪላንካ እየተባለ የተለያዩ ሴክተሮች አሉ እና ሁልጊዜ የ HR challenge ኦች አላቸው እና እዛ ጋር ግን ሲሄዱ የመማርና የመስራት ፍጥነታቸው የቪየትናሞቹን ይመርጣሉ። ኢትዮጵያውያንን የሚያነጻጽሩት ከቪየትናሚዞች ጋር ነው። ኢትዮጵያውያን በጣም ቶሎ ስናስተምራቸው ቶሎ የሚገባቸው፣ training ኡን ቶሎ የሚረዱት even ያልተማሩ ሰዎች ነው። እዚህ ስምንተኛ ክፍል የአስረኛ ክፍል ሰዎች እና ከዛ በታች የሆኑትን ነው እየቀጠርን ያለ ነው። እንደዛም ሆኖ ግን ለመረዳት ጎበዝ ናቸው አሉ። ግን እንትናቸውን pride ኣቸውን የስራ አይ እኔ ከዚህ በላይ መስራት አልፈልግም፣ ማረፍ ፈልጋለሁ፣ አይ እንደዚህ አይነት ስራ ደግሞ ለመስራት ፈቃደኛ አይደለሁም የሚል attitude ግን ኢትዮጵያውያን ላይ ነው ከበጣም በተለይ ያየ ነው ይላሉ። እና ከተማም የምናውቀው ነው፣ እኛ የምናውቀው ነው። እና ሰዎች ገና ሳይጀምሩ ስራ እንመርጣለን። ስራ ከ8 ሰዓት በላይ ስራ ስራ ብንል ብዙ ሰው ፈቃደኛ አይደለም።
የስራ ባህላችን ድክመት ነው።
የስራ ባህላችን ድክመት አለው እና እዛ ላይ ወጣቱ መስራት አለበት። እና የእኛም ያችን barrier የሚያልፍ ሰው ነው። እኔ በራሳችንም experience ምና ያችን የሚያልፍ ሰው ነው ቢዝነሱ ተሳክቶ አሁን ያልሻቸውን ችግሮች አልፎ የሚያደርገው። እና እኔ ጠንክሮ መስራትና ከሚጠበቅብን በላይ አድርጎ እስከ ጫፍ ድረስ በመስራት ነው አምናለሁ። እና በዛ ነው ሰው የሚያልፈው ችግሩን። በእኛም እንደዛ ነው ያለፍነው።
እንደ አንድ tool መጨመር የምፈልገው ነገር ምንድን ነው፣ እኛ ያለፍንበትን እንደ ሀገርም እንደ ግለሰብም እንደምንም somebody የሆነ ቦታ አልፎታል።
ደስ ይላል በጣም።
So በጣም ልናረግ የሚገባው ነገር ምንድን ነው፣ የራሳችንን decision ከመውሰዳችን በፊት የሌላውን ሰው experience ማየት፣ ሌላው ሰው ይህንን ችግር በምን አይነት መልኩ ነው solve ያደረገው። ስለዛ ወጥተን እንደዚህ አይነት ችግር ያጋጠመው ከኔ በፊት ያለ እንደዚህ አይነት ስራ ላይ ያለ ሰው ካለ ማማከር፣ ሰውም HR ላይ ችግር ካጋጠመኝ እርግጠኛ ነኝ ሰፈር ውስጥ ዞር ዞር ብል የሰው ሀብት ኃይል አንድ ቢሮ ውስጥ የሚሰራ ሰው አላጣም። Accounting ም ካለ እንደዛ። ከዛ ደግሞ ካለፈ ደግሞ ጎግል ማድረግ ቀላል ነገር ነው። Like አንድ ሰው እኔ አሁን ማባረር ብፈልግ ቢሮ ውስጥ ጥሩ perform ካላረገ እንዴት ነው motivate ማድረገው፣ እንዴት ነው የተሻለ እንዲሆንልኝ የማያደርገው የሚለውን part ከሰው ጋር local context ኡን ለመጠበቅ አጠገብ ካለው ሰው ጋር መጠየቅ፣ ደግሞ international context ኡን ደግሞ ለማየት web ላይ ገብቶ እነዚህ አይነት ነገሮችን እንደ tool መጠቀም እንችላለን ብዬ አስባለሁ ለችግሮቻችን።
አንድ ሰው የትልቅ ችግር ተጠቂ ከሆነ ወይ ደግሞ የዛ ማህበረሰብ አባል ከሆነ ለመፍትሄው ቅርብ ነው የሚባል ነገር አለ እና እናንተ ደግሞ ወጣቶች ናችሁ፣ ይህ ማህበረሰብ ታውቁታላችሁ፣ ከፍታውን ዝቅታውን አይታችሁታል እና ወጣቱ ከስራ አጥነትን ለመፍታት ለወጣቱ ምን መደረግ አለበት ትላላችሁ? Of course ብዙ ነገር እየተደረጉ ነው። ምን ቢጨመር ጥሩ ነው ነውስ ምን መደረግ አለበት ብላችሁ ታነሳላችሁ?
እሺ፣ ከመንግስት አንጻር of course ብዙ ነገር ለመደረግ እየታሰበ ነው። በ initiation ም አንጻር ብዙ ነገር መልካም ነገር፣ ግን ከመንግስት አንጻር እኔ የምለው ነገር ምንድን ነው፣ አሁን ብዙ investor ኦች ከውጭ ሲመጡ፣ ብር ይዘው የሆነ ነገር ሊያደርጉ ሲመጡ traditional business እና ቴክኖሎጂ ቢዝነስ ብለው ይለያሉ። Scalable የሚሆንና ማይሆን ብለው ይለያሉ። Traditional business ኦች ቴክኖሎጂ ላይጠቀሙ ይችላሉ። አሁን normally መንግስት invest እያደረገ ያለው፣ እየሰራ ያለው፣ በብዛት focus ያለው፣ አሁን ለምሳሌ በየክልሎቹ ብርም ሲለቀቅ በ funding focus የሚደረገው traditional business ላይ ነው። Of course ልክ ነው፣ ትክክለኛ ነገር ነው። የሀገራችን ሕዝብ በሚያውቀውና በሚችለው ነገር ላይ መሰራት አለበት። ግን እንደ መንግስት ደግሞ ለብቻው field ኡን ወይ ደግሞ ሴክተሩን ለይቶ ማየት አለበት ብለን የምናስበው scalable business ሲሆን በ traditional business አጠገቡ ላይ ላለ ምናልባት ለ100፣ ለ200፣ ለ500 ሰው ሊጠቅም ይችላል ያ ነገር፣ ልክ ነው። ያው of course ሰው ባለው እውቀትና technical skill ያንን መስራት አለበት። ትክክለኛ ነገር ነው። ግን ወደ ቴክኖሎጂ ቢዝነሶች ስንመጣ ግን scalability ው ትልቅ ነው። Address የሚያደርገው፣ የሚነካው ሰው፣ የሚፈጥረው የስራ እድል ምናምን በጣም ብዙ ነው። So አንድ ሰው የሆነ የቴክኖሎጂ product ይዞ ቢመጣ ምናልባት 10 ሚሊዮን ህዝብ፣ 5 ሚሊዮን ህዝብ reach ሊያደርግ ይችላል። ያ ደግሞ ለመንግስትም ለሀገርም ለሌላውም ሰው influence ኡ ከባድ ትልቅ ስለሆነ ያንን focus አድርጎ መንግስት ለሁለቱም ቢዝነሶች ለይቶ ለየብቻ address ቢያደርጋቸው፣ የፋይናንስም ሲያዘጋጅላቸው ከዛ አንጻር አድርጎ ቢል እንላለን። ከዛ በተጨማሪ ግን ያው መጀመሪያም እንደተባለው ሁሌ ከመንግስት የምንጠብቀው ነገር አይደለም። ማለት ምንም ነገር ከትንሽ ነገር ሊጀመር ይችላል። ስለዛ ሰው ስራውን ሳይንቅ፣ ያለውን ነገር ሳይንቅ focus አድርጎ ምንድነው አጠገብ ያለው ችግር፣ ብዙ ብር ሳላወጣ ባለኝ አቅም፣ ሁሉ ነገር መታሰብ ያለበት በኪሴና ባለኝ technical skill እና ማድረግ በምችለው ነገር ተብሎ ያንን ነገር ደግሞ ሰው በቃ ያንን ታትሮ አላማዬ ብሎ የሚወደውን ነገር ፈልጎ ያንን ነገር address ማድረግ አለበት ብለን እናስባለን።
የእኔም እንዳለው ነው ምንተስኖት። አሁን በመንግስት ደረጃ ብዙ እንቅስቃሴዎች አሉ። አሁን የ Job Creation Commission የሚባል የተቋቋመ እንትን አለ እና ወደ 3 ሚሊዮን ስራዎችን መፍጠር እንፈልጋለን በ2020 እንደዚህ እንደዚህ የሚል site ኣቸው ላይ ያየው ነበር እና በጣም ትልቅ እንቅስቃሴ እያደረጉ ነው። የተለያዩ development፣ ዓለም አቀፍ development organization ኦች እና aid ኦች፣ Mastercard Foundation አሁን ቅርብ ጊዜ announce ያደረገው እስከ 10 ሚሊዮን ስራ በ10 ዓመት ውስጥ መፍጠር እንፈልጋለን ብለው እንደዚህ movement እያደረጉ ነው። የእውነትም ትልቅ movement የተካሄደ ነው። የ incubation center ኦች፣ business acceleration center ኦችን support እያደረገ ነው መንግስትና አጠቃላይ እንትኑ ecosystem ኡ። እና ያ እንዳለ ሆኖ እኔ በ private sector ኡ ላይ ብቻ አስተያየት አለኝ። እና private sector ኡ ላይ አሁን እኔ አንድና ሁለት ብለሽ ብታስቀምጪ ለማንም ባለሀብት፣ አንደኛ ሱቅ ክፈትና አንድ እቃ ላይ 100% እያተረፍክ እየሸጥክ ገንዘብ አካብት ወይም import አድርገህ እንደዚህ እንደዚህ አድርገህ ሀብታም ሁንበት በዚህ ጊዜ ውስጥ ብትዩና፣ ሁለተኛ ወይ manufacturing sector ወይ ICT sector፣ የኛ ሴክተር እሱ ነው፣ ብዙ ስራ የሚፈጥር 100 ሰው 1000 ሰው የሚያስተዳድር ስራ ፍጠርና ከ5 ዓመት በኋላ return ኡን የው ብትዩ ሁሉም ሰው የሚመርጠው አንደኛ ነው። እና እኔ እንደ ሰው፣ እንደ ኢትዮጵያዊ ማድረግ ያለበት ሰው ልክ ቢዝነስ ሲጀምር የእውነት scalable መሆኑን ማሰብ መቻል አለበት። እና መጀመሪያ ሀሳብሽ ገንዘብ ማግኘት፣ ማደግ፣ ቤተሰቦችን support ማድረግ ነው። ከዛ ግን ካለፈ በኋላ ምን አይነት value add አድርጋለሁኝ employment ላይ ብሎ ያንን hard የሚባለውን ምርጫ ለመምረጥ motivated መሆን አለበት። እና ያንን ለማድረግ of course የተለያዩ training ኦች፣ capacity building እንደዚህ እንደዚህ የሚፈልግ ነገር ነው። መንግስትም support ማድረግ ያለበት የ mindset የሰው mindset ላይ የእውነት value add የሚያደርግ ነገር ላይ invest ላድርግ ብሎ ባለሀብቱ ማሰብ እንዲጀምር ማድረግ ቀላል አይደለም። ገባሽ? ለምንድን ነው እኔ ገንዘብ invest አድርጌ እንደዚህ ማድረግ እየቻልኩኝ ለምንድን ነው ከ100 ሰራተኛ ጋር የምጨቃጨቀው ብሎ እንደ ራስ ምታት ሊያየው ይችላል ሰው። እና አስተሳሰብ ላይ መስራት አለበት።
አስተሳሰብ ላይ መስራት።
እና የእውነትም ሰው training ላይ capacity building ላይ ያለ ጉድለት ነው። እና ሰው ድርጅቶች መጥተው ሲቀጠር አንቺ በምታስቢው 100 ሰው ብትቀጥሪ 100 ሰው የተለያየ ነው የሚሆነው እና challenge መኖሩ አይቀርም። እና ያ ግን part of business ነው ተብሎ big picture ኡ ግን አገር ማሳደግ የእውነት value add ማድረግ ነው ብሎ ካሰበው የእውነትም ደግሞ profitable sector ኡም እሱ ነው። እና ግን ያችን hard የመጀመሪያዋን እርምጃ ለመራመድ ባለሀብቱም ፍላጎት የለውም፣ አትፈርጅበትም። የእውነት ግን እዛ ላይ የእውነት መስራት አለበት ብዬ አምናለሁ። አንደኛ። ሁለተኛ እንዳልኩሽ ደግሞ ወጣቱም የተቀጠረውም ወጣት አቅሙ ከሚፈቅደው ያህል መስራት መቻል አለበት። እና አሁን ያለንበት የእድገት ደረጃ ኢትዮጵያ የሚያኮራን አይደለም። አይ ልተኛ፣ አይ ቢራ ልጠጣ ከስራ ወጥቼ የሚያስብለን አይደለም። እና I know ሰው ወጣትነቱ እንደዚህ እንዲያልፍበት አይፈልግም በስራ በምናምን ተጠምዶ። ግን አሁን ባለንበት ደረጃ ምናልባት የልጅ ልጆቻችን እንደዚህ እንደዚህ አይነት luxury ይኖራቸዋል እንጂ እኛ የእውነት መስራት አለብን። እና ገንዘብ የያዘውም ያልያዘውም ስራው ካለለትና የስራውን እድል ከተፈጠረለት ራሱን proof ለማድረግ ለአሰሪዎቹ ለራሱም ደግሞ ቢዝነሱን ለማሳደግ ተጨማሪ ሰዓት መስራት መቻል አለበት። አቅሙ የሚፈቅደውን ያህል መስራት አለበት እና የዛ አይነት motivation ላይ ደግሞ መስራት አለበት። የ education system ላይም አንድ ላይ career center ኦች እንደዚህ እየተቋቋሙ ነው ያሉት እና ያ important ነው ባይ ነኝ።
ጥሩ ቆይታን የነበረን ስቱዲያችን ድረስ መታችሁ ሀሳባችሁን ስላካፈላችሁ እናመሰግናለን። ተመልካቾቻችን የዛሬ የነገን ዛሬ ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ሰላም።